የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር አቶ የሺዋስ አሰፋ የአስቸኳይ ጊዜ አዋጁ መነሳቱ ሙሉ አገሪቱ ላይ ቢሆንም አሁንም ችግር ያለባቸው ቦታዎች ስላሉ የዜጎች ደህንነት ሊታሰብበት ይገባል ይላሉ።
በተወሰኑ ክልሎች በተለይ በትግራይ ክልል፣ በአፋር፣ በአማራ ክልል፣ በኦሮሚያ እንደዚህ ችግሮች አሉና እነዚህ ባሉበት አስቸኳይ ጊዜ አዋጁ ማንሳቱ ሌላ ትርጉም አይሰጥም ወይ፣ ልክ ሰላም እንደሆነ አያስመስልም ወይ የሚል ነው በአንድ በኩል። በሌላ በኩል ደግሞ በጠቅላላ በሀገር ደረጃ አዋጁ ማድረጉ በኢኮኖሚውም በሌላውም ነገር ተጽዕኖ አለው የሚል መሰለኝ በመንግስት በኩል የቀረበውና የኛ ከሁሉም በላይ የዜጎች በመደበኛው ሕግም ይሁን በአስቸኳይ ጊዜ አዋጅም ይሁን የዜጎች በሰላም ወጥቶ መግባት የመጀመሪያ መሆን አለበት። ስለዚህ የአስቸኳይ ጊዜ አዋጅ ሲነሳ ዜጎቻችን በሁሉም ቦታ በሁሉም የሀገራችን ክፍል ያለምንም ስጋት የሚኖሩበት፣ ወጥተው የሚገቡበት፣ ሰርተው የሚበሉበት ሁኔታ ማመቻቸት አለበት ነው እንደ ፓርቲ ያለን አቋም።
መጀመሪያውንም የአስቸኳይ ጊዜ አዋጁ አስፈላጊ አልነበረም፣ አሁንም መነሳቱ ትክክል ነው የሚሉት ደግሞ የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር የሆኑት አቶ ሙላቱ ገመቹ ናቸው።
ችግሮቻችንን ሊፈታ ስለማይችል የበለጠ ዜጎችን የሚጎዳ ሰብአዊ መብትን የሚነካ ነው፣ አስፈላጊ አይደለም ብለን ከአሁን በፊት ተቃውመናል። እንግዲህ ጉልበት ያለው መንግስት እና ፓርቲ already አውጆታል፣ ኖረንበታል። አሁን ደግሞ ማንሳታቸው ጥሩ ነው፣ ተገቢ ነው፣ የሚደገፍ ነው የምንለው።
የአብን ፖለቲካ ፓርቲ አባልና የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በምክር ቤቱ ስብሰባ ላይ በሰጡት ሀሳብ የአስቸኳይ ጊዜ አዋጁ መነሳቱ ጊዜው አይደለም በማለት ተናግሯል።
መንግስት በመደበኛ ሁኔታ ህግ በማስከበር ኢትዮጵያ ውስጥ እየተፈጠሩ ያሉ ማንነት ተኮር ጥቃቶችን መከላከል የሚችልበት ቁመና ላይ ነው ወይ አሁን ያለው? ባለፈው ሳምንት የተከበሩ አፈ ጉባኤ በመንግስት ሚዲያዎችም እንደተገለጸው በአንድ ቀን ብቻ ከ140 ከ150 የሚሆኑ ንጹሐን ዜጎች በወለጋ ተጨፍጭፈው አድረዋል። ስለዚህ ገና የዲፕሎማቲክ ማህበረሰቡን ለማስደሰትና እንዲያው የተወሰነ የገጽታ መሻሻል ለማምጣት ተብሎ መንግስት የዜጎችን ደህንነት፣ የሀብት የንብረት ደህንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ ነው ወይ?
አቶ ሙላቱ ገመቹ በበኩላቸው ሌላ የአስቸኳይ ጊዜ አዋጅ ማወጅ በሀገሪቱ ላይ ሰላምን አያመጣም ብሎ ይገልጻሉ።
ምን ጊዜም ቢሆን አስቸኳይ ጊዜ አዋጅ ችግርን አይፈታም። ስለዚህ ቢሆንም አስቸኳይ ጊዜ አዋጅን ለዘለቄታው ለ6 ወር ለአመት አውጃ አይደለም፣ ለተወሰኑ ለ3 ወር ለ4 ወር ብታደርግ ነው። ነገር ግን በኢትዮጵያ ሁኔታ ጦርነት በአራቱም ማዕዘናት በሙሉ ተከፍቶ ባለበት፣ ህዝብ ወጥቶ መግባት በተቸገረበት፣ ህዝብን በተቻለ መጠን ነፃ አድርገ ኢኮኖሚ እንዲንቀሳቀስ ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሶ ንግድ ስራ ሁሉ እንዲሰራ ይሄን ካላደረግኮ አገርን አስረ ቁጭ አድርገሃል ማለት ነው። አስቸኳይ ጊዜ አዋጅ ልማትን አበረታታም።
አቶ የሺዋስ አሰፋ በበኩላቸው አሁንም የአስቸኳይ ጊዜ አዋጁ የሚያስፈልጋቸው ቦታዎች ቢታዩ ጥሩ ነው በማለት ይገልጻሉ።
አሁን ያለው ሁኔታ በሀገር አቀፍ ደረጃ ሁሉም የሀገሪቱ ክፍል አስቸኳይ ጊዜ አዋጅ ያስፈልገዋል ሊባል አይችልም። ምክንያቱም ጤነኛ የሆኑ ምንም ችግር የሌለባቸው አካባቢዎች ስላሉ፣ ደግሞ በሁሉም ቦታ አያስፈልግም እንዳይባል ደግሞ የፓርላማ አባላት እንዳነሱ አሁንም ችግር ያለባቸው አካባቢዎች አሉ። ስለዚህ ምንም እንኳ በሀገር አቀፍ ደረጃ ቢነሳ እነዚህን ችግር ያለባቸውን አካባቢዎች አይዘር በደንብ ማረጋገጥ ያስፈልጋል። ምንም አይነት ችግር አይገጥሟቸውም ዜጎቻችን። ይህንን ስርዓት ማስያዝ እንችላለን። በሁሉም ክልል፣ በሁሉም ዞን፣ በሁሉም ወረዳ ወይም በሁሉም የአካባቢ አስተዳደር መባል አለበት። ያለዛ የነዛ ችግር ያለባቸው አካባቢዎች አስተዳደሮች ደግሞ ይህንን እንደገና ማየት አለባቸው ነው።
የአስቸኳይ ጊዜ አዋጁ በዚህ ጊዜ መነሳቱ በኢትዮጵያ ይካሄዳል ተብሎ ለሚጠበቀው ብሔራዊ ውይይት ተስፋ ሰጪ ነው የሚሉ አሉ ተብሎ የተጠየቁት አቶ የሺዋስ አሰፋ ከዚህ ጋር የብሔራዊ ውይይቱን ባናገናኝ ጥሩ ነው ይላሉ።
እውነት ነው። ብሔራዊ ምክክር ወይም ሀገራዊ ምክክር የተረጋጋ ሁኔታ ይጠይቃል። የህዝቡን በነጻነት በልበ ሙሉነት መነጋገር፣ ሀሳቡን ማውጣት፣ ይሆነኛል የሚለውን ሀሳብ ማውጣትን ይጠይቃል። እውነት ነው። የተረጋጋ ሁኔታ ይጠይቃል። ግን ከዚህኛው ሁኔታ ጋር ማገናኘት ብዙ የሚጠቅም አይመስለኝም። ከዚህ በፊት እንዳልነው ይሄ ሀገራዊ ምክክር ለዘመናት የቆዩ እንደዚህ የ6 ወር የምናምን ጉዳዮችን ሳይሆን ለዘመናት የቆዩ ሲንከባለሉ የመጡ ችግሮችን መፍቻ ነው ይሄ። ስለዚህ ጊዜያዊ እንትን ላይ ወስዶ መሰንቀር ጥሩ አይመስለኝም። ይሄኛው በጣም fundamental የሆኑ ለረጅም ዘመናት የቆዩ ጉዳዮችን የምንፈታበት ስለሆነ ለብቻው በልኩ ብናየው ይሻላል።
የአስቸኳይ ጊዜ አዋጅ በአንድ ሀገር ሲታወጅ ምጣኔ ሀብት በቅድሚያ ከሚጎዱት አንዱ ነው የሚሉት የምጣኔ ሀብት ባለሙያው ዶክተር መኮንን በርሲሳ ናቸው። አክለውም በኢትዮጵያ ታውጆ የነበረው የአስቸኳይ ጊዜ አዋጅ መነሳቱ ለምጣኔ ሀብቱ መነቃቃት ሊፈጥር ይችላል ሲሉ ይገልጻሉ።
የአስቸኳይ ጊዜ አዋጅ መነሳቱ የ economic business social contract ኡን restore ያደርጋል፣ confidence develop ያደርጋል። እነዚህ ነገሮች cumulative effect ኦቹ ወደ ለኢኮኖሚ ትልቅ ጥቅም ይኖራቸዋል ብለን ነው የምናምነው። በእርግጥ የአስቸኳይ አዋጅ ብቻ መነሳቱ ብቻውን ውጤታማ ይሆናል ብዬ አላምንም። ሲጀምር የአስቸኳይ ጊዜ አዋጅ የታወጀበት ምክንያት ምንድን ነው? ሰላም ማጣት። ሰላም የታጣበት ምክንያት ምንድን ነው? ብዙ መንስኤዎች አሉ። ስለዚህ እንደ ሀገሪቷ ዘርፈ ብዙ የኢኮኖሚ አዎንታዊ ውጤትም ለማግኘት ከተፈለገ ምንጩ ላይ ማስራት፣ ከምንጩ ላይ መፍትሄ እየሰጠ በብዛት እየታየ ያለው በእኛ ሀገር እንደ ኑሮ ውድነት፣ እንደ ስራ አጥነት ብዙ ብዙ ወደ social crisis ሊያመሩ የሚችሉ ደረጃ ላይ የደረሱ የኢኮኖሚ ችግሮች ስላሉ መንስኤው ወደዚህ ያመጡ ነገሮች ምንድን ናቸው? አስቸኳይ ጊዜ አዋጁ መነሳቱ ጥሩ ነው። ተመልሶ ይሄ ዘላቂ ሰላምን አምጥቶ ይሄ ሰላም ዘላቂ ሰላም መሬት ሲይዝ ኢኮኖሚ እንቅስቃሴው በጥሩ ሁኔታ ይሄዳል የሚል እምነት አለ።
ለአሜሪካ ድምፅ ከአዲስ አበባ ምትኩ ፍቃዱ።